መልአከ ሰላም ቆሞስ አባ ኪዳነ ማርያም ወርቁ፣ የዚሁ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መልአከ ፀሐይ ቆሞስ አባ ገብረ ጻድቅ፣ የጥንታዊቷ የእማንቸንኮር ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ክቡራን መምህራነ ወንጌል፣ ሰባክያነ ወንጌል፣ በዚሁ ታላቅ ደብር አገልጋዮች፣ አበው አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ በቅድስናው ስፍራ የተገኛችሁ እግዚአብሔር የሚወዳችሁ፣ እናንተም እግዚአብሔርን የምትወዱ የምታገለግሉ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች፣ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን የዘመናት ባለቤት በኃይለ ምሕረት ደብረ ትዕግስት ፈጣሪያችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጀምሮ በጤና በፍቅር በሃይማኖት በቅዱሱ ስፍራ በምሕረቱ አደባባይ በይቅርታው ቦታ እንዲሁ እንዳማረብን እንድንቆም ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እስካመስግኑት እንኳን አደረሳችሁ። ያለንበት ወቅት ያለንበት ሰዓት 2015ን ዓመተ ምህረት ልንሰናበት አሮጌውን ዓመት አሮጌውን ጊዜ ተሰናብተን አዲሱን ዓመት 2016ን ለመቀበል የዋዜማ ዋዜማ ላይ ነው ያለነው። በዕለትና በደቂቃ ነው የሚቀረን። ይህ ደግሞ በዕድሜያችን ላይ በእያንዳንዳችን አንድ ብለን እንደገና እድሜ የምንጨምርበት ጊዜ ስለሆነ የዘመናት ባለቤት ሳይገባን በየጊዜው እንደዚሁ ዘመናትን እያሳለፈ በዕድሜያችን ላይ እድሜ እየጨመረ እንደዚሁ ሲያደርሰን ይህን እድል ያላገኙ ብዙ ወገኖቻችን ብዙ ከኛ ጋር የነበሩ ብዙ አሉና ለዚሁ ላደረሰን አምላክ ክብርና ምስጋና ለስሙ ይሁን። እንኳን አደረሳችሁ። ቅድም ሲነበብ እንደሰማችሁት አዲስ እንግዳ አባት ይዘን ነው የመጣ ነው። በእርግጥ እሳቸው ለቦታውም ለስራውም እንግዳ አይደሉም። ቤተ ክርስቲያን በብዙ ቦታ ብዙ ታላላቅ ካቴድራሎች አንጸዋል። የልማት አባት ናቸው። ይህ ቦታም በጣም ከሚወዱት አንዱ የሚወዱት ቦታ ነው። ብዙም የሚወዱት ሕዝብ ነው። ምናልባት እናንተ ጊዜው ስለቆየ ዘንግታችሁ ተረስታችሁ ካልሆነ በስተቀር የዛሬ 10 ዓመት ገደማ ይመስለኛል ባልሳሳት እዚህ ቦታ ነበር። ከማህበረ ካህናቱም ከማህበረ ምዕመናኑም ከሰንበት ትምህርት ቤቱም በእሳቸው ዘንድ በጣም የምወዳቸው አገልጋዮች ያሉበት የሚወደው የተቀደሰ ሕዝብ ያለበት ቅዱስ ቦታ ነው ብለውና በደስታ አንዳንድ ሰው ወደ ነበረበት ሲመለስ ብዙ ደስ አይለው።
እሳቸው ግን ወደ ነበሩበት በጊዜው በፍቅር እያሉ ስለሆነ፣ ለታላቅ ስራ ተፈልገው ስለሆነ ሄዱት በጣም በደስታ ነው የመጡና የእናንተ ደስታ ስቼ እናንተ ደስ አላላችሁ? ይህች ስለእኔም አትበቃ እንኳን ለሳቸው። ስለዚህ እኒህ ታላቅ አባት እንደ ስማቸው መልአከ ሰላም፣ የሰላም አባት ናቸው። ብዙ በአርሲ ነገሌ ታላቁ ካቴድራል ቅዱስ ጊዮርጊስን ያሳነጹ፣ ታላቅ ቦታ የሰሩ፣ ከዛ ደግሞ ከቅርብ ጊዜ ደግሞ ወደዛ ሲመጡ ደግሞ በብፁዕ አባታችን አቡነ ጎርጎርዮስ ወደ ናዝሬት እንደገና ተመልሰው በለገሃዲ ቅዱስ ጊዮርጊስ ደብረ ብስራትም ትልቅ ስራ እየሰሩ የነበሩ፣ አንድ ቦታ አንድ መናኝ፣ አንድ መነኩሴ፣ አንድ ሐዋርያ አንድ ቦታ ዝም ብሎ እንዲቀመጥ አይፈለግም። እየዞረ እንዲሰራ ይፈለጋል። ጸሎቱም ለቦታው ይጠቅማል፣ ለሕዝቡም ይጠቅማል። ትምህርቱም ስራው እንደዚሁ ለሁሉ ስለሚጠቅም፣ ስለዚህ የዚህ ቦታ እንዲያስተምሩ፣ እንዲባርኩ፣ እንዲያገለግሉ ዝቅ ብለው አገልጋይ ናቸው። እውነት ለመናገር ዝቅ ብለው የሚያገለግሉ አባት፣ የትህትና አባት፣ የምናኔ አባት፣ የሰላም አባት ናቸውና ወደ እናንተ የልማት አባት፣ ታላቅ አባት ናቸው። ወደ እናንተ የመጡ እግዚአብሔር እስኪያመስግኑት። ክቡር አባታችንን እንደገና ይህ ቦታ እንደሚታየው ቤተ ክርስቲያኑ ተሰርቶ ያስመረቀ ታላቅ ሕዝብ ነው። ሰርቶ ያስመረቀ ነው። ቤተ ክርስቲያኑ ተሰርቷል፣ ተፈጽሟል እንጂ ስራው ያለቀ አይደለም። ብዙ ስራ ይፈልጋል። ብዙ ዙሪያውን ሁሉ ቦታው ሲታይ ያስደስታል። ስራው ግን ስሩኝ ስሩኝ የሚል ነው ያለው። ስራው ተሰርቆ አላለቀም። ህዝቡም ስራ ወዳጅ ህዝብ ነው። እዚህ ያለው ታላቅ ህዝብ ነው። ስራ ወዳጅ ህዝብ ነው። ለስራ የሚነሳሳ ህዝብ ነው። የፍቅር ህዝብ ነውና ስለዚህ ይህን ታላቅ ህዝብ ይዘው በደንብ ዙሪያውን አልምተው ደግሞ ተሰርቶ ደግሞ ደስ ብሎን ደግሞ የምንመጣበት ጊዜ እንደሚሆን ያው አንጠራጠርም። እግዚአብሔር የስራው ዘመን ሆነ አምላካችን ይባርክልዎት። ከዚህ በመቀጠል የተወደዳችሁና የተከበራችሁ ከዚህ በፊት እዚህ የነበሩ ታላቁ አባት መልአከ ጽዮንም እንደዚሁ በስራ ነው የተቀየሩት፣ ወደ ሌላ ስራ ነው የሄዱት። ሁሉም አባቶቻችን ናቸው። ሁሉም የቤተ ክርስቲያን የምትሰጠንን የሚመጣውን በሰላም እየተቀበልን የሚሄደው ደግሞ በሰላም በፍቅር እየሸኘን እኛም በረከት የምናገኝበት ነውና እሳቸውም ሲሰሩ ሲደክሙ ከእናንተ ጋር ነው የነበሩት። ስለዚህ በስራ ነው የተዛወሩት ማለት ነው። እሳቸውም በሄዱበት ስራቸውን የተቃና የተሳካ ያደርግላቸው። ቅድም የተነበበው ክቡር አባታችን መልአከ ሰላም ያነበቡልን ወንጌል የዕለቱ እዚሁ አደራ የተቀበሉበት ነው። አምላካችን ለታላቁ ሐዋርያ ለቅዱስ ጴጥሮስ ከትንሣኤ በኋላ አደራ ያለበት ቃል ነው። ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ። ምሳ ከበሉ በኋላ የዮና ልጅ ስምዖን ሆይ፣ ጴጥሮስ ሆይ፣ ከነዚህ ከምትወዳቸው ከጓደኞቼ፣ ከምትወዳቸው ቤተሰቦቼ፣ ከምትወዳቸው ዘመዶቼ ከነዚህ ሁሉ አብልጠህ ትወደኛለህን የሚል ጥያቄ ነው። ይህ ጥያቄ ለሁላችን ብንጠየቅ መልሳችን ምን እንደሚሆን ወደ ልባችን መለስ ብለን ራሳችን እየተመራመርን እንቆይ። ስለዚህ ጴጥሮስ ግን ምን መለሰ? ትወደኛለህ ወይ ከነዚህ አብልጠህ ብሎ ሲጠይቀው ጌታዬ ሆይ አንተ ታውቃለህ አለ። ማን ያውቃል? አንተ ታውቃለህ። የሰማይና የምድር አምላክ ሕሊናትን ወጪ ወራጁን የሚያውቅ አምላክ፣ ልቦና ያመላለሰውን የሚመረምር አምላክ፣ የሐሳቦች ሁሉ ባለቤት የሆነ፣ ከሕሊና በላይ የሆነ አምላክ እንወድሃለን እንወድሃለን ብንለው የማያውቀው ታሪክ የለም። እሱ ያውቀዋል። ከመመለሳችን በፊት እሱ ያውቀዋል። ስለዚህ ትወደኛለህ ወይ ተብሎ ሲጠየቅ አንተ ታውቃለህ፣ እንደምወድህ አንተ ታውቃለህ። ለአንተ ማን ይነግርሃል? አንተ የማታውቀው ነገር ምን አለ? ለአንተ የሚሸሸግ፣ ለአንተ የሚሰወር ነገር ምን አለ? እንደምወድህ አንተ ታውቃለህ። ምን አለው? በጎቼን ጠብቅ። ምን ጠብቅ አለው? በጎቼን ጠብቅ። ሁለተኛ እንደገና ተጠየቀ። ትወደኛለህን? ጌታዬ እንደምወድህ አንተ ታውቃለህ። ጥቦቶቼን ጠብቅ። ሶስተኛ እንደገና ጠየቀው። ሶስተኛ ሲጠይቀው ጴጥሮስ አዘነ። ከዚህ በፊት የደረሰበት ጉዳይ ስላለ ችግር የሚያውቀው ችግር ነው። ችግር የሚያውቀው ተቸግሮ የሚያውቀው፣ በሽታ የሚያውቀው ታሞ የሚያውቀው፣ ሁሉ ሆኖ በተግባር ላይ የሚያውቀው ነገር ያስጨንቀዋል። ስለዚህ ጴጥሮስ ከዚህ በፊት ሁላችሁ ትክዱኛላችሁ ብሎ ለደቀ መዛሙርቱ ሲነግራቸው ከመሰቀሉ በፊት እንደሚሰቀል፣ እንደሚገረፍ፣ ሐዋርያት ግን እንደሚሸሹ፣ እንደሚበተኑ ሲነግራቸው ጴጥሮስ ምን ብሎ ነበር? ለእመ ኩሎሙ ክህዱከ አንሰ ኢይክህደከ እመውት ምስሌከ። ሁሉ ቢበተኑ፣ ሁሉ ቢክዱ፣ ሁሉ ቢሸሹ፣ ሁሉ ቃላቸውን ቢያጥፉ፣ እስካሁን ድረስ የተከተሉህን ስራቸውን ቢረሱ፣ እኔ ግን ከአንተ ጋር እሞታለሁ እንጂ አልለይህም፣ አልለይህም። ሞትህን ሞቴ አደርጋለሁ፣ መከራህን መከራ አደርጋለሁ እንጂ ከአንተ አልለይህም ብሎ ነበር። ግን በዛ ሰዓት ምን አለው? ማእምረ ኅቡኣት ክርስቶስ ወደፊት የሚመጣውን የሚሆነውን ስለሚያውቀው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ስንት ጊዜ ትክደኛለህ? ሶስት ጊዜ። ጴጥሮስ ደነገጠ። ይሄ እንዴት ይሆናል? ይሄማ ሊሆን ግን በተአምር አይሆንም ማለት እሺ፣ እናየዋለን። ሲሆን ግን በዚያች ባስፈሪዋ ሌሊት፣ በመከራ በበዛባት ሌሊት፣ ሰማያዊ አምላክ መከራ በሚቀበልባት ሌሊት፣ ስቃይ በሚቀበልባት ጊዜ፣ ስለ ሰው ብሎ ዋጋ በሚከፍልባት ጊዜ፣ የሕይወት ዋጋ በሚሰጥበት ጊዜ ጴጥሮስ ሶስት ጊዜ ካደ። ሶስተኛ ዶሮ ሳይጮህ ነው የተባለ። ዶሮ ሲጮህ ግን ትዝ አለው፣ ወደ ልቡ ተመለሰ። ወዴት እንዳለ ተረዳ። ከፈጣሪው ትእዛዝ እንደወጣ አወቀ። ያ የተባለው ቃል እንደተፈጸመ ተረዳ። ወይኔ ብሎ ምርር ብሎ አለቀሰ። ከዚህ በላይ ምን የሚያስለቅስ አለ? ከፈጣሪ ከመለየት በላይ፣ ፈጣሪውን ከመካድ በላይ፣ ሃይማኖቱን ከመለወጥ በላይ፣ ቃሉን ከማጠፍ በላይ፣ ከመዋሸት በላይ የሚያስለቅስ ምን አለ? ምርር ብሎ አለቀሰ። ንስሐ ገባ፣ ተመለሰ። ከዚያ በኋላ ነው ፈጣሪም ርኅሩህ ነውና ይቅር ባይ ነውና የነበረውን ኃጢአቱን አስወግዶ ንስሐውን ተቀብሎ እንደገና በነበረው ሹመት እንዲቀጥል፣ በሊቀ ሐዋርያትነቱ እንዲቀጥል አደራ አለው። ግልገሎቼን ጠብቅ አለው። ስንት ናቸው? መጀመሪያ በጎቼን ጠብቅ፣ ጥቦቶቼን ጠብቅ፣ ግልገሎቼን ጠብቅ። ስለዚህ ይህ አደራ ተቀበለ። አሁንም ቅድም አባታችን ስትሰሙት እንደነበረ ማህበረ ካህናቱን፣ ማህበረ ምዕመናንን፣ ስብከተ ወንጌልን፣ ሰንበት ትምህርት ቤትን እነዚህ ሁሉ ቤተ ክርስቲያን ያሏትን ያቀፈ ነገር ነው አደራ ተብሎ የተሰጡት። የቃለ ዓዋዲውን ሕጉን በመፈጸምና በማስፈጸም ማህበረ ምዕመናንን በፍቅር፣ ማህበረ ካህናቱን በፍቅር፣ ስብከተ ወንጌልን በማስፋፋት፣ ሰንበት ትምህርት ቤቱን በማቀፍ፣ ሁሉን ሽማግሌዎቹን፣ ጎልማሶቹን፣ ሕፃናቱን እነዚህ ሁሉ በአንድነት በፍቅር በሰላም እንዲያገለግሉ ብፁዕ አባታችን አደራ ጭምር ነው የተላከው። ቅድም አልሰማችሁም ሲነበብ፣ መልእክቱ ሲነበብ? እነዚህ ሁሉ በፍቅር ልጆቼ ናቸው። ያልቆረቡትን ለማቅረብ፣ ከቤተ ክርስቲያን የራቁትን ለመሰብሰብ፣ የተጣሉትን ለማስታረቅ፣ የተለያዩትን አንድ ለማድረግ፣ አንድ ሆናችሁ ቤተ ክርስቲያኑን እንድትጠብቁ፣ ልማትን እንድትሰሩ፣ በፍቅርና በሰላም እንድትኖሩ አደራ የሚል ነው ቃሉ። ስለዚህ እግዚአብሔርም ኢየሱስ ክርስቶስም ለቅዱስ ጴጥሮስ አደራ ጠቦቶች፣ በጎችን፣ ምዕመናን በጎች ነው፣ በበጎች ነው የምንመሰለው ሁላችን። ለጊዜው 10ሩን ሐዋርያት አንዱ ኋላ ነው የተተካው፣ አንዱ ይሁዳ ወጥቶ ነበረ። ፍጻሜው ራሱ ስለሆነ ማደራ እየተሰጠ የለም። እሱ ሲመጣ ደግሞ 11ዱ፣ ያንን ሲመጣ ቀጥሎ ደግሞ 72ቱን አርድእት፣ ቀጥሎ ደግሞ 36ቱን ቅዱሳን አንስት፣ ከዛ በኋላ ግን ሁሉም ማህበረ ምዕመናንን በሶስት ወገን ከፍሎ አደራ ብሎታል። ሁላችን አንቀጸ አባግዕ ተብሎ በማቴዎስ ወንጌል፣ በዮሐንስ ወንጌል ምዕራፍ 10 ይህንን ነው የሚያውቀው። በጎቼን ጠብቅ። ሌላ ስራ የላትም ቤተክርስቲያን፣ ምዕመናንን መጠበቅ ነው። በጎች በምንድን ነው በበጎች የተመሰለ? በጎች ተብለናል። ሁላችን እንዳንዱ ካህኑ፣ ምዕመኑ፣ ሁሉም ምን ይባላል? በጎች ይባላል። ኖላዊ አባግዕ ደግሞ የበጎች እረኛ ደግሞ ማን ነው? እግዚአብሔር ነው። ኖላዊሆሙ ለእስራኤል አጽምዕ፣ እስራኤልን የምትጠብቅ አምላክ አድምጥ ብሎ ነቢይ ዳዊት እንደተናገረው ጠባቂያችን ማን ነው? እግዚአብሔር ነው። እግዚአብሔር ምኔ ነው ነው የሚለው? እረኛዬ ነው፣ የሚያሳጣኝ ነገር የለም። በለመለመው በመስክ በጠራ ውሃ ያሰማራኛል እኮ ነው። እግዚአብሔር ይርዔኒ ወአልቦ ዘየኀጥአኒ፣ ውስተ ብሔር ሥዑር ህየ የኀድረኒ፣ ወኀበ ማየ ዕረፍት ሐፀነኒ። እግዚአብሔር እረኛዬ ነው። እግዚአብሔር እረኛችን ስለሆነ እኮ ነው እንደ ልባችን የምንተኛው እንጂ ጠላታችን እኮ የማያስተኛ ነው። ጠላታችን እኮ የማይታይ ነው፣ ረቂቅ ነው፣ የማይያዝ የማይዳሰስ። ጥንተ ጠላታችን እኮ ሰይጣን ነው። ሌላ ጠላት አለ እንዴ? የሰው ሴራ ሌላ ጠላት አለ? ጠላት እኮ ዲያብሎስ፣ አጋንንት እኮ ናቸው፣ ሰይጣኖች እኮ ናቸው። ሌላ ጠላት ምን አለ ለሰው? ከጥንተ ሞታችን ከገነት ያወጣን እኮ ሰይጣን ነው። አሁንም እያባላን ያለው፣ አሁንም እርስ በርሳችን እያገዳደለን ያለው፣ አሁንም እየለያየን ያለው ሰይጣን። ሌላ ጠላት ማን አለው ለሰው? ስለዚህ ሰይጣን በሌሊትም ይሁን በቀን በምድራዊ መሳሪያ አይመለስ፣ አይጠበቅ፣ ቤት ዘግቶ አይጠበቅ። ስለዚህ የማይተኛ አምላክ ጠባቂ ስላለን እንደ ልባችን የምንተኛው ይህንን ነው፣ ጠባቂ ስላለን ነው። አዎ። ኢይነውም ወኢይደቅስ ዘየዐቅቦ ለእስራኤል፣ እስራኤል ዘነፍስን ምዕመናንን የሚጠብቅ አምላክ አይተኛም፣ አያንቀላፋም ነው የሚለው ነቢዩ። ለዚህ የተወደዳችሁና የተከበራችሁ የአምላክ ነው። በጎች እንደምታዩዋቸው መሬት መሬት እያዩ ነው የሚሄዱት። አጎንብሰው ነው የሚሄዱት። ምዕመናንን፣ ጻድቃንን፣ ቅዱሳንን ዕለተ ሞታቸውን እያሰቡ መሬትን እያዩ ነው።
ይሄልይ ነው። ዘእንበለ መቃብሩ ዘውእቱ ርስቱ፣ ርስቱ ዋናው ርስቱ መቃብሩ ስለሆነ መቃብሩን የማያስብ ሰው እብድ ነው፣ ሰነፍ ነው። ለተሞቱን የማያስብ ሰው፣ እንደሚሞት የማያስብ ሰው፣ ሞት መቼ ወደኛ እንደሚመጣ እናውቀዋለን ወገኖቼ? እናውቀዋለን። ስለዚህ ተዘጋጅቶ መጠበቅ ብቻ ነው። በፍቅር ተመላልሶ መጠበቅ ብቻ ነው። በጸሎት ተወስኖ ብቻ መጠበቅ ነው። ንጽህናን ቅድስናን ይዞ መጠበቅ ብቻ ነው። ማታ ይምጣ፣ ጠዋት ይምጣ፣ ሌሊት ይምጣ፣ በየትኛው ሰዓትና በየትኛው ወር በየትኛው ዓመት እንደሚመጣ አናውቀውም። ያቺ የሚያውቃት የለም። ስለዚህ ሁል ጊዜ ወንበሩ ድልዋኒክሙ ተዘጋጅቶ መቆየት ከኛ ይጠበቃል ማለት ነው። ስለዚህ በበጎች የተመሰለው ይህንን ነው። ቅዱሳን ዕለተ ሞታቸውን እያሰቡ ለማይረባ ጊዜ ነገ ትቼው ለሚሄድ እንዴት ከወንድሜ እጣላለሁ? እንዴት ከአባቴ እጣላለሁ? እንዴት ከጓደኛዬ እጣላለሁ? እንዴት ከጎረቤቴ እጣላለሁ? እንዴት ከስራ ባልደረባዬ እጣላለሁ? እያሉ እንዲህ እያሉ ይኖራሉ። ሁለተኛ ደግሞ በጎች እንደምታውቋቸው ሀፍረታቸውን በላታቸው ሸፍነው ነው የሚሄዱት። በላታቸው ሀፍረታቸው ሸፍነው ነው የሚሄዱት። ጻድቃን ደግሞ የራሳቸውን ኃጢአት በንስሐ፣ ወለእመ ይዕርብ ፀሐይ አቁርሩ መዓተክሙ፣ ፀሐይ ሳይገባ ቁጣችሁን አውርዱ፣ የተጣላችሁን ታረቁ የሚለውን አምላካዊ ትእዛዝ ይዘው ፀሐይ ሳይገባ የበደላቸውን ይቅር እያሉ፣ የበደሉትን ያስቀየሙትን ይቅርታ እየጠየቁ በሰላም ነው የሚኖሩት። የወንድማቸውን ኃጢአት ደግሞ ሰውረው፣ በትዕግስት ሰውረው፣ የሰው ኃጢአት አያወሩም ቅዱሳን፣ የሰው ኃጢአት አይናገሩም። የአሁኑ አያድርገው፣ የእኛማ ምን ይነገራል? የራሳችን ተራራ ሆኖ፣ ዳሽን ተራራ ሆኖ የሰው ኃጢአት እኮ ነው ስንተርክ የምንውለው። የሰው ኃጢአት እኮ ነው ስናወራ የምንውለው። የሰው ታሪክ እኮ ነው ስንዘረዝር የምንውለው። የእኛ ኃጢአትስ ምን እንደሚለን ሰው ሰምተን ይሆናል? ምን እንደሚለን ጎረቤት ምን ይለን ይሆን? አብረን የሚሰሩ ሰዎች፣ የእኛን ታሪክ የሚያውቁ ሰዎች ስለእኛ ምን ይላሉ? ታሪካችን ምን ይባላል? እስኪ ክርስቶስ እኮ አንድ ጊዜ በቂሳርያ ምንድን ነው ያላቸው ለደቀ መዛሙርቱ? መኑ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች ወልደ እግዚአብሔር ክርስቶስን ማን ይሉታል ብሎ ጠየቀ። እስኪ ከእናንተ ሰዎች ምን ይሉኛል? ምን እያሉኝ ነው? ጎረቤቶቼ ምን ይላሉ ስለኔ? የስራ ባልደረቦቼ ምን ይላሉ ስለኔ? አብረው የሚያገለግሉ ሰዎች ስለኔ ምን ይላሉ ብላችሁ ስለ ራሳችሁ ታሪክ ጠይቃችሁ ታውቃላችሁ? ወገኖች ትጠይቃላችሁ? የለም። እኛማ በራሳችን ንጹሐን ነን። እኛማ በራሳችን ቅዱሳን ነን። ራሳችን ቅዱስ ካደረግን እኮ ቆይተናል። ንጹሕ ካደረግን እኮ ቆይተናል። እንዴ ይህ አይደለም እንዴ ለሀገራችን ቀውስ የሆነ? እኛ ንጹሐን ሌሎቹ እብዶች አደረግን። እኛ ልባሞች ሌሎቹ ሰነፎች አደረግናቸው። እኛ ለእግዚአብሔር ቅሩቦች፣ ሌሎቹ ደግሞ ከእግዚአብሔር የራቁ አደረግናቸው። እኛን የምናውቅልን እነዚህ አጥፋለን። እኛ ነው እንምራ፣ እነዚህ ይወገዱ፣ ከገጸ ምድር ይጥፉ። እኛ እንኑር። አንቺ ማነሽ? አንተ ማነህ? በእግዚአብሔር ቦታ ያለህ ታውቃለህ? ደረጃህን ታውቃለህ? እስኪ በመጽሐፍ ቅዱሱ ሚዛንነት እንመልከት። እስኪ በመጽሐፉ መስተዋትነት ራሳችን እንየው። በእግዚአብሔር ፊት ብንቀርብ ምን እንደምንባል መልስ አለን? ወገኖቼ፣ ዛሬ ይሄ እሁድ ነገረ ምጽአትን የሚታሰብበት፣ ሊቃውንቱ ከመ እንተ መብረቅ ዘይወፅእ እያሉ ነው የሚያልፍ። የእግዚአብሔር የወልደ እግዚአብሔር መምጣቱ እንደ መብረቅ ነው። መብረቅ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ፣ ከደቡብ እስከ ምዕራብ እንደሚመጣ ሁሉ፣ ሰዓቱና ጊዜው እንደማይታወቅ ሁሉ፣ በአንድ ጊዜ እንደ ዓይን ጥቅሻ እንደሚመጣ ሁሉ የእግዚአብሔር መምጣቱም እንደዚህ ነው።
ምስለ አእላፍ መላእክቲሁ፣ ቅዱሳን መላእክት በቀኝና በግራ ሆነው አጅበው በዛን ሰዓት እንዲያውም ምንድን ነው የሚለው ቅዱስ ያሬድ? ምንተ ንብላ ለነፍስ፣ ለነፍስ ምን እንላታለን? አመ ዕለተ ፍዳ አመ ዕለተ ደይን ምንተ ንብላ ለነፍስ አመ ይትመጣሕ አብ ልብሰ በቀል። በዕለተ ፍርድ ለነፍስ ምን ብለን እንመልሳለን? እግዚአብሔር በግርማ መንግሥቱ በመጣ ጊዜ እግዚአብሔርሰ ገሃደ ይመጽእ ወኢያረምም፣ እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል። እግዚአብሔር በግልጥ ይመጣል። በዚህ ዓለም 33 ዓመት በግልጥ በክበበ ትስብእት እንዳስተማረ እንደዚሁ ሥጋ ማርያምን ለብሶ በአጭር ቁመት በደባብ ደረት በዚህ ዓለም እንደተመላለሰ በዚሁ የተወጋው ጎኑን፣ የተቸነከሩ እጆቹን እግሮቹን፣ የተወጋው የተደፋው አክሊለ ሦኩን ይዞ በደብረ ጽዮን ይመጣል፣ ይገለጣል። ሰቃዮቹን ያሳርፋል። እንዲህ የሆንኩ የተሰቀልኩኝ የእርሻ ጉንጉን የደፋሁ እኮ ላንቺ ነው፣ ለአንተ ነው። ሥጋዬን በላ፣ ደሜን ጠጣ፣ በተሰጠው ስርዓትና ሕግ ኖርክ ብሎ እግዚአብሔር ይጠይቃል። በዚህ ጊዜ አዎ እንዳለው ይምሐረነ አብ በይእቲ ሰዓት ወይእቲ ሌሊት ነው፣ ሌላ የለም። በዚያች ቀን አብ ይቅር ይበለን ይማረን ብሎ ነው የደመደመው ቅዱስ ያሬድ። ከሱ ውጭ ሌላ የለም። ስለዚህ የተወደዳችሁና የተከበራችሁ ትወደኛለህ ወይ? እኛስ እውነት ለመናገር ከልጆቻችን በላይ እግዚአብሔርን እንወደዋለን? ሚስቶች ከባሎቻቸው በላይ እግዚአብሔርን ይወዳሉ? ባሎች ከሚስቶቻቸው ከልጆቻቸው በላይ እግዚአብሔርን ይወዳሉ? ከሚወዷቸው ከጓደኞቻቸው በላይ እግዚአብሔርን ይወዳሉ? ከአባት እናታቸው በላይ ልጆች እግዚአብሔርን ይወዳሉ? እንደዚሁ እግዚአብሔር እንወደዋለን? እስኪ ራሳችሁን ጠይቁ። እግዚአብሔር ከሁሉ በላይ ነው። ፈጣሪያችን እሱ ነው። የሕይወታችን ባለቤት እሱ ነው። ብርሃን የሰጠን እሱ፣ ሕይወት የሰጠን እሱ፣ ጉልበታችን የሰጠን እሱ፣ አይምሯችን የእሱ፣ ጤናችን የእሱ። ያለ እሱ ምን አለን? የእኛ የምንለው ነገር አለ? የሰጠን ብርሃን የዓይናችን ብርሃን አይከፈልበት። የሰጠን ፀሐይ የፀሐይ ብርሃን አይከፈልበት። ለአንድ ወር በወር ሲቆጠርባት አይከፈልበት። ይህን ሁሉ ዝናቡ የሚያረካን የሚያፈሰው አይከፈልበት። የቧንቧ ውሃ የሚከፈልበት። ይህን የሰጠን ጤናውን የሰጠን አምላክ ከዚህ ሁሉ አብልጣችሁ ትወዱታላችሁ ወይ ነው ጥያቄው። አዎ፣ የእኛ ግን እንግዲህ አናፍረው። አዎ ነው የምንለው፣ ሌላ መልስ ምን አለው? አዎ እንወደዋለን ነው የምንለው። ምንም ጥያቄ የለውም። ይሄ አዎ እንወደዋለን። እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ ብትወዱኝስ ትእዛዜን ጠብቁ፣ እኔ እንደወደድኳችሁ። ወዛቲ ይእቲ ትእዛዝየ ከመ ትትፋቀሩ በበይናቲክሙ፣ ትእዛዜ ይህች ናት፣ እርስ በርሳችሁ እንድትዋደዱ ነው። እኔ እንደወደድኳችሁ ለእናንተ በቀራንዮ እንደተሰቀልኩ፣ ለእናንተ በችንካር እንደተቸነከርኩ፣ ለእናንተ ስል 6666 እንደተገረፍኩ፣ ለእናንተ ስል ሥጋዬን ቆርሼ ደሜን አፍስሼ እንደሰጠኋችሁ፣ ለእናንተ ስል ወደ ግብፅ እንደተሰደድኩ፣ ለእናንተ ስል እንደተራብኩኝ እንደተጠማሁ፣ እናንተም እርስ በርሳችሁ ተዋደዱ። እኔ እንደወደድኳችሁ፣ በነፃ እንደወደድኳችሁ እናንተም እርስ በርሳችሁ በነፃ ተዋደዱ። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወልዶ ዋሕደ ቤዛ ለኵሉ። እግዚአብሔር እንዲሁ ዓለሙን በነፃ እንዲሁ ወዶታልና ምክንያት የሌለው። እኛ ግን ስልጣንን ተገን አድርገን፣ ወገንነትን ተገን አድርገን፣ ገንዘብን ተገን አድርገን፣ በምክንያት መስፈርት አግኝተን ነው ሰውን የምንወደው። እግዚአብሔር ግን ሁሉ የእርሱ ነውና በነፃ ነው የወደደን። ክብርና ምስጋና ለእሱ ይሁን። ወዳጆቻችን የምንላቸው፣ ወገኖቻችን የምንላቸው፣ ዘመዶቻችን የምንላቸው፣ እንወዳቸዋለን ይወዱናል የምንላቸው ሁሉ ከእኛ ሲርቁ የማይርቅ ማን ብቻ ነው? እግዚአብሔር ብቻ ነው የማይርቅ። በመከራችን፣ በስቃያችን፣ በችግራችን፣ በሞታችን፣ በመከራ ጊዜያችን የማይለየን ማን ብቻ ነው? እግዚአብሔር ነው። አልዓዛር እንኳን እህቶቹ አስታውሱ እስኪ። እህቶቹ የሚወዱት፣ የሚንገበገቡለት፣ የሚያለቅሱለት በሞተ ሰዓት ግን ክርስቶስ ወደ መቃብሩ ይዟቸው ሲሄድ ምንድን ነው ያለው? 4 ቀን ሆኖታል፣ ይሸታል፣ ተው አትክፈተው፣ አትንካው አይደለም እንዴ ያሉት? ወገኖች፣ አትንካው። አየህ፣ እነሱ ሽታው ነው የሚያዩት፣ ይሸታል አሉ እህቶቹ እንኳን ሳይቀር። እሱ ግን የፈጠረን አምላክ ግን አልዓዛር አልዓዛር ና መቃብር፣ አልዓዛር ና ከመቃብር ውጣ፣ ና ተነስ ብሎ መቃብር ክፈቱልኝ፣ መግነዝ ክፈቱልኝ ሳይል አስነሳው ክርስቶስ አምላካችን። እንደዚህ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ አምላካችን በሞታችንም በሕይወታችንም አይጸየፈንም፣ ይወደናል። ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 13 ላይ ምንድን ነው የሚለው? በእንስሳትም በመላእክትም በተለያዩ ሀገሮች ቋንቋን ባውቅ፣ ትንቢትን ብናገር፣ ኃላፊያትን መጻእያትን ብናገር፣ ተራራ የሚያፈልስ ባህርን የሚያደርቅ ሃይማኖት ቢኖረኝ ፍቅር ግን ከሌለኝ ምንድን ነኝ አለ? ከንቱ ነኝ አለ። ሁሉ ከንቱ ነው። ፍቅር ከሌለን ከንቱ ነው። ፍቅር ነው ከዙፋን ያወረደው አምላክ። ፍቅር ነው በእንስሳ በረት በቤተልሔም እንዲወለድ ከእንስሳ ጋር ያሳደረው አምላክ። ፍቅር ነው ከእኛ እንዲወለድ ከድንግል ማርያም ወደዚህ ዓለም ያመጣው አምላክ። ሌላ ኃያል ኑሮ አይደለም መስቀል ላይ የጣለው፣ የእኛ ፍቅር ነው። በእንተ አፍቅሮተ ሰብእ መጻእኩ ውስተ ዓለም፣ ስለ ሰው ፍቅር ነው። ስለዚህ የተወደዳችሁና የተከበራችሁ፣ ስለዚህ ዘመኑ ልንቀየር አንድ ቀን ነው የቀረው። ምን ይዘን ነው ወደ 2016 የምንሻገረው? እውነት ነው፣ በዓሉን ለማስዋብ፣ በዓሉን ለመቀበል እርድ ላይ፣ ስጋ ላይ፣ የምግብ ላይ ትኩረት የተደረገባቸው ነገሮች ይኖራል። በመብል ነው ዓመቱን የምንቀበለው።